ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀመር ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሁሉ ሰላም። ቀመር ሚዲያ ዛሬም በአዲስ ታሪክ ተመልሰናል። የዛሬው ታሪካችን አንድ ወጣት፣ አንድ አላህን የሚፈራ ወጣት፣ ሁሉም ነገር አላህ የወሰነው ነገር ለበጎ ነው ብሎ የሚያምን ወጣት ነበር። ይህ ወጣት አንድ ባለስልጣን ጋር ይሰራል። ይህ ባለስልጣን ጋር እየሰራ እያለ ከዕለታት በአንዱ ቀን ባለስልጣኑ ወደ ጫካ እንሂድና አደን እንደን ብሎ ይለዋል። እሺ ብሎ ተቀብሎ አብረው ይሄዳሉ። ወደ ጫካ ሄደው እያደኑ እያለ በአጋጣሚ ጣቱን የሆነ ነገር ይመታውና ባለስልጣኑ ጣቱ ትቆረጣለች። ይቺ ጣቱ ስትቆረጥ በጣም ተናደደ። በጣም እየተበሳጨ እያለ ይህ ወጣት አይዞህ አለቃዬ፣ ይህም እኮ ለበጎ ነው፣ ሁሉም ነገር አላህ የወሰነው ነው የሚሆነው፣ ለበጎ ነው ሲለው ባለስልጣኑ በጣም ተበሳጨ። እንዴት እንደዚህ ትለኛለህ? እኔ እጄ እየተቆረጠ አንተ ለበጎ ነው ትለኛለህ? እንዴት ይህን ልትል ደፈርክ? ብሎ በጣም በመበሳጨት ይህን ወጣት ወሰደና እስር ቤት አስገባው። እስር ቤት አስገብቶት ከትንሽ ጊዜ በኋላ ይህ ባለስልጣን እንደገና ብቻውን ወደ ጫካ ይሄዳል። አይደለም አደን ብቻውን እያደነ እያለ ጣዖት አምላኪዎች ነበሩና እነዚህ ጣዖት አምላኪዎች በዛ አካባቢ ያልፋሉ። እነዚህ ጣዖት አምላኪዎች በየዓመቱ ለጣዖታቸው የሚያቀርቡለት እንስሳ ከብት ወይም ፍየል ወይ ግመል አይደለም የሚያቀርቡለት፣ የሚያቀርቡት ሰው ነው ለጣዖታቸው። እና ይህን ሰው ያውታል። ይህን ሰው ሲያዩት አሯሩጠው አነቁት። አሯሩጠው አንቀው ይዘው ወደ ጣዖቱ ከጣዖቱ ሲደርሱ ሊያርዱት ሲሉ እየተፈራገጠ እያለ ይችን ጣቷን ያውታል። ጣቱ ቆራጣ ናት። በሳቸው በጣዖታቸው ሕግ ደግሞ አካለ ጎደሎ ሰው እንትን አይልም፣ አይገባውም ለጣዖታቸው። ያ ስለነበረ ይሄማ ለጣዖታችን ነው፣ ውርደት ነው፣ ልቀቁት ብለው ይለቁታል። ይህ ሰው ያን እንደዛ አድርገው ሲለቁት ማን ትዝ አለው? ያሰረው ሰራተኛው ያ ወጣት እየሮጠ ወደዛ ወጣት፣ ከዛ ወጣት ሲደርስ አንተ የምርም በጣም አስተዋይ ሰው ነህ፣ በጌታ የምታምን ነህ፣ በጌታ እርግጠኛ የሆንክ ሰው ነህ፣ ትክክል ነበር፣ ከአንተ እኔ ነኝ የተሳሳትኩት፣ በጣም በድያለሁ፣ በጣም ይቅር በለኝ ብሎ እግሩ ስር ወድቆ ለመነው። አሁን ይህ ወጣት እንደለመደው አሁንም የኔ መታሰር ለበጎ ነው፣ ያንተ ጥፋት ሳይሆን የኔ መታሰር ለበጎ ነበረ። እንዴት ለበጎ ነው ትለኛለህ? እኔ አንተን በድዬህ ያለ ጥፋት አስሬህ እንዴት ለበጎ ነው ትለኛለህ? ይለዋል። አይ አንተ አካለ ጎደሎ ነበርክ፣ እኔ ግን አካሌ ሙሉ ስለነበረ አንተ ጋር ሄጄ በነበረ አልታሰርኩ በነበረ እነዛ ጣዖተኞች የሚያርዱኝ እኔን ነበር፣ አንተን አልነበረም። አንተን ይለቁሃል፣ እኔን ያርዱኛል። ስላሰርከኝ ግን ይኸው ለበጎ ሆነ ብሎ ነበር ያለው። ትክክል ነበረ። ሁሉም ነገር ለበጎ ነው። ማንኛውም ነገር አላህ የሚያመጣብን ነገር ለበጎ ነው። እኔም ብዙ ነገሮች በሰዓቱ ተበሳጭቼባቸው በሰዓቱ እኔ እድለኛ አይደለሁም ብዬ ያልኳቸው ነገሮች በኋላ ላይ ግን ሳገኛቸው በጣም ለበጎ ሆኖ አግኝቻቸዋለሁኝ። ማንኛችንም ይሄን ነገር ጀርበኑ ሊሆን ይችላል እና ሁሉም ነገር ለበጎ ነው። አላህ የሚወስንልን ነገር ማንኛውም ነገር ለእኛ ጥሩ ነገር ነው ብዬ አስባለሁኝ። ይህንን ይመስላል። አስተያየታችሁን በ comment በ like አበረታቱን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልኝ።